ተመልሰናል ተመልካቾቻችን። ቀደም ሲል እንደገለጽንላችሁ ስትከታተሉት እንደቆያችሁት የሚኒስትሮች ምክር ቤት በዛሬው ዕለት ህወሓትና ሸኔ በሽብርተኝነት እንዲሰየሙ የውሳኔ ሀሳብ አሳልፏል። ይህንን በተመለከተ መግቢያችን ላይ እንግዳ ይዘን መተን አጠር ያለ ቆይታ እናደርጋለን ባልነው መሰረት ከእንግዳችን ጋር ተገኝተናል። እንግዳችን ዶክተር ዘለቀ ተመስገን ይባላሉ። በዋና ዳይሬክተር ማዕረግ የፌዴሬሽን ምክር ቤት የአፈ ጉባኤው የህግ አማካሪ ናቸው። እንዴት አመሹ ዶክተር? እንኳን ደህና መጡ። መልካም በዓል ብለናል ከወዲሁ። እስቲ ዛሬ የተላለፈው ይህ ውሳኔ ምን አይነት ትርጓሜ ነው ያለው? በተለይም ደግሞ በሀገራችን እየተከሰተ ካለው ሁኔታ አንጻር ቃኝተው ቢመልሱልን።
እንግዲህ እንደሚታወቀው ከዚህ በፊት በስራ ላይ የነበረው የሽብር ድርጊትን ለመከላከልና ለመቆጣጠር የወጣው አዋጅ 652 ባለፈው ዓመት በአዋጅ ቁጥር 1176 2012 መሻሻሉ ይታወቃል። ይህንን አዋጅ መሰረት በማድረግ የፌዴራል ጠቅላይ አቃቢ ሕግ ዛሬ የውሳኔ ሀሳብ ለሚኒስትሮች ምክር ቤት አቅርቧል። So የሚኒስትሮች ምክር ቤትም ይህንን የውሳኔ ሀሳብ አጽድቆታል። አሁን ቀጣይ ሂደቱ የሚሆነው ማለት ነው የሕዝብ ተወካዮች ምክር ቤት ይላክና የሕዝብ ተወካዮች ምክር ቤት የማጽደቅ ሂደቱን ከጨረሰው ቀጥታ ወደ ስራ የሚገባበት ይሆናል ማለት ነው። ይህንን ካልኩኝ እንግዲህ አጠቃላይ የሽብር እንቅስቃሴዎችን በዓለም አቀፍ ደረጃ ያለውን የሽብር እንቅስቃሴ ስንመለከት የሽብር ድርጊት ወይም ደግሞ እንቅስቃሴዎች በዓለም አቀፍም ደረጃ በሰውም ሆነ በንብረት ላይ ከፍተኛ የሆነ አደጋ እያስከተለ ያለ፣ እያስከተለም እየቀጠለና እስከዛሬም ድረስ የዘለቀ እንደሆነ ይታወቃል። ከዛም ባሻገር ደግሞ ከፍተኛ የሆነ የደህንነትና የሰላምም ስጋት እየፈጠረ እንደቆየ ይታወቃል። So የእኛን ሀገር ነባራዊ ሁኔታ ደግሞ ስንመለከት በተለይም ደግሞ ካለፉት 3 ዓመት ወዲህ ከለውጡን ተከትሎ ከፍተኛ የሆነ ግድያ፣ ከፍተኛ የሆነ ሞት፣ ከፍተኛ የሆነ የንብረት መውደም፣ የዜጎች ከየቦታው ካደጉበት፣ ንብረት ካፈሩበት፣ ከተወለዱበት ቦታ ላይ ዜጎች መፈናቀል እንደቀጠለና ዛሬም ያንን ደግሞ እየሰማን እንደሆነ ይታወቃል። ከዛም አልፎ እንግዲህ ከዚህ ድርጊትን ስንመለከት ደግሞ ከዚህ ድርጊት ጀርባ ላይ በተለይም እነዚህ ሁለት ድርጅቶች ተዋናይ እንደሆኑና ነገር ግን ደግሞ እነሱም ደግሞ assignment የሚሰጧቸውን የውጭም አካላቶችን ጭምር የእነሱን assignment የሚያስፈጽሙ እንደሆኑ ብዙ ሪፖርቶች፣ ብዙ መረጃዎች በግልጽ የሚያሳዩ ናቸው ማለት ነው። So ይህንን ካልኩኝ እንግዲህ እነዚህ ድርጊቶች በተለይም ደግሞ ህወሓትም ከዚህ በፊትም የሰሜን እዝን እስከ ማጥቃት ሲጠብቅ፣ ህዝብን ሲጠብቅ፣ ሉዓላዊነታችን ሲጠብቅ የነበረን መከላከያ ሰራዊት እስከ ማጥቃት ድረስ ነው የሄደው። ይህንና ሌሎችም በአራቱም የሀገራችን አቅጣጫ ያሉትን ግድያዎች፣ መፈናቀሎች፣ ሁሉንም ነገሮች ስንመለከታቸው እነዚህ እጆች ከጀርባ እንዳሉ፣ ቀጥታም ሆነ በተዘዋዋሪ መንገድ እጃቸው እንዳለበት እሙን ነው ማለት ነው። So እነዚህን ድርጊቶች የሰውን መፈናቀል፣ ሞትን፣ እነዚህን ሁሉ ነገሮች ደግሞ በህግ አግባብ ደግሞ ስንፈትሻቸው ቅድም የጠቀስኩት አዋጅ 1176 በግልጽ የሚያስቀምጣቸው የሽብር ድርጊት ብሎ የሚዘረዝራቸው ጉዳዮች አሉ። ስለዚህ የሚኒስትሮች ምክር ቤት ዛሬ ያጸደቀው እነዚህን የሽብር element የሚያሟሉና ህጋዊ የሆኑ ህገ መንግስታዊ መሰረት ያላቸው ጉዳዮች ናቸው ማለት ነው። So እንድምታው ምንድን ነው የሚለውን ደግሞ ስንመለከት አጠቃላይ እንግዲህ የሽብርተኛ ድርጅቶች ናቸው ተብሎ በተለይም ደግሞ የህዝብ ተወካዮች ምክር ቤት የመጨረሻው ውሳኔ ሲያሳርፍበት እንድምታው የሚሆነው እነዚህን የሽብር ድርጊት ላይ የተሳተፉ ሁለቱን ድርጅቶች ብሎም ከነሱ ጋር ግንኙነት ያላቸው በፋይናንስ፣ በትብብር እንዲሁም በትስስር፣ በተለያየ አይነት ነገር ትስስር ያላቸው፣ ፋይናንስ የሚያደርጉ፣ በተለያየ አይነት ነገር ግንኙነት ያላቸውን አካላትም ጭምር የማድረቅና ለሀገራችን የሚያስፈልገውን ሰላምና ዲሞክራሲ የማስፈን እንድምታ አለው ብዬ ነው የማስበው።
እንግዲህ በዘላቂነት አሁን እንግዲህ እየተፈጠሩ ያሉትን ችግሮች እርስዎም ጠቅሰዋቸዋል እና በዘላቂነት መፍትሄን ከማምጣት አንጻርስ ምን አይነት ፋይዳ ይኖረዋል የዛሬ ውሳኔ?
ትልቅ ፋይዳ አለው። እንግዲህ ውሳኔው ብቻውን አይደለም ፋይዳ ያለው፣ ውሳኔው መሰረት ነው የሚጥለው ቀጣይ ለሚወሰደው እያንዳንዱ፣ በተለይም እያንዳንዱን ህዝብ ማዕከል ባደረገ፣ እያንዳንዱ ህዝብ ተሳታፊ የሚሆንበት፣ ህዝብ ጆሮና ዓይን የሚሆንበት፣ ከመንግስት ጋር እጅ ለእጅ ተያይዞ በሚሰራበት ይህንን ማድረግ ከቻልን ቀጥተኛ የሆነ ትልቅ ፋይዳ አለው ማለት። ለምሳሌ ማንሳት የሚቻለው ከፋይዳዎች ውስጥ አንደኛው ማንሳት የሚቻለው በተለይም የነዚህን ድርጅቶች እንቅስቃሴ ብሎም ደግሞ ከነዚህ ድርጅቶች ጋር ግንኙነት ያላቸውን አካላትንም ጭምር እንቅስቃሴያቸውን በከፍተኛ ሁኔታ የሚገድብ ነው የሚሆነው። እንቅስቃሴያቸውን ብቻም ሳይሆን ቅድም ለመጥቀስ እንደሞከርኩትም የፋይናንሳቸውን ጭምር ምንጫቸውን የማድረቅም ስራ ጭምር ለመስራት የሚያስችል ከፍተኛ የሆነ መሰረትን የሚጥል ውሳኔ ነው ማለት ነው። So ይህንን ማድረግ ከቻልን I think የምንፈልጋትን ኢትዮጵያ በቅርቡ ማየት እንችላለን ብዬ አስባለሁ።
ያው እንግዲህ እንደጠቀሱት አሁን የሚኒስትሮች ምክር ቤት ያሳለፈውን ውሳኔ ወደ ሕዝብ ተወካዮች ምክር ቤት ሄዶ እንዲጸድቅ ነው የሚጠበቀው። በዚህ ይቀጥላል ማለት ነው። ምናልባት ግን ከዚህ ጋር ተያይዞ መነሳት አለበት የሚሉት ነጥብ ካለ ማጠቃለያ እናድርገው።
እንግዲህ በሚኒስትሮች ምክር ቤት ደረጃ ዛሬ የተወሰነ ውሳኔ ትልቅ ውሳኔ ነው፣ ትልቅ ትርጉምም አለው ብያለው። ነገር ግን መንግስት ብቻውን የሚሰራው ስራ አይደለም። ዜጎች እያንዳንዳችን፣ እኔም እናንተም፣ የሚዲያ አካላትም እያንዳንዱ ዜጋ አስተዋጽኦ ማድረግ ይጠበቅበታል ማለት ነው። ቅድም ለማንሳት እንደሞከርኩት በተለይም ጆሮና ዓይን በመሆን ለመንግስት ጥቆማዎችን በመስጠት፣ እያንዳንዱን ነገር ማለትም እንቅስቃሴዎችን ለመንግስት ሪፖርት በማድረግ የእነዚህን አካላትን ምንጭ ማድረቅ ተገቢ ነው ብዬ አስባለሁኝ። ይህንን ማድረግ ከቻለን የምንፈልጋትን አዲሲቷን ኢትዮጵያ፣ ህብረ ብሔራዊ የሆነችውን፣ በእኩልነት ላይ በዲሞክራሲ የተመሰረተችውን፣ ሁሉንም የምታቅፈውን ኢትዮጵያ መፍጠር እንችላለን ብዬ አስባለሁኝ። አመሰግናለሁ።
መልካም፣ በጣም እናመሰግናለን ስለተገኙ።